ቻይናም ግዙፍ የተባለ የታይዋንን የስለላ መዋቅር አጥፍቻለሁ ስትል አስታውቃለች። የቤጂንግ የደህንነት ተቋም እንደገለጸው ከጠንካራ ምጣኔ ሀብትና ከ300 ሺህ ያላነሰም የጦር ሰራዊት ካላት ታይፒ ከ1,000 በላይ የተቃጣም የስለላ ጉዳዮችን አግኝቷል። ይህ የታይዋን በቻይና ላይ የተሰነዘረ የደህንነት ጥቃት ከመቼውም ጊዜ በላይ በተገንጣይ ቡድኖች እየተበራከተ መምጣቱን የቻይና የደህንነት ሚኒስቴር መስሪያ ቤት ገልጿል። የስለላ ብርበራው በዋናነት የመንግስት ሚስጥራዊ ሰነዶችና እንቅስቃሴዎች ላይ ያነጣጠረ ነበርም ብሏል። ታይዋንን ለመገንጠል የሚያስብ አካል ማንኛውንም እርምጃ እንደምንወስድበት ማወቅ ይኖርበታል። ታይዋን የቻይና ትርፍ ገላ ሳይሆን ሙሉ የአካል ክፋይ መሆኗን የቅርብም የሩቅም ጠላት ይስማልኝ ብላለች ቤጂንግ። የትኛውም የተገንጣይ አስገንጣይ የጥቃት ሙከራ በቻይና እንደማይሰራ ድግምት መሆኑን እንዲረዱት እናሳስባለን ሲልም ቆንጠጥ የሚያደርግ መግለጫ አስተላልፏል። ከዚህ መግለጫ አስከትሎም የታይዋን ባለስልጣናት በሰጡት የማስተባበያ ምላሽ የቻይና ደህንነት ሚኒስቴር ያወጣው መረጃም ግልጽነት የጎደለውና ያልጠራ ነው ሲሉ ውድቅ አድርገውታል። የታይዋን ነቀፌታም የጎረበጠው የቤጂንግ ደህንነት ሚኒስቴር በበኩሉም የታይፒ ባለስልጣናት የሚያደርጉትን ማወቅ አለባቸው፣ ከእነርሱ ጋር አብረዋቸው የሚሰሩ ሁሉ ከታሪክ መስመር ላይ እንደሚፋቁ መረዳት ግድ ይላቸዋል ማለቱ ተሰምቷል። ቻይናም ታይዋንን አንድያም የግዛቴ አካልና ለማንም አሳልፌ የማልሰጣት የክት ንብረቴ ናት በማለት የህልውና ትግል ማድረጓም ይታወቃል። ታይዋን ከዋናው የቻይና ግዛት በፈረንጆቹ 1949 ከቻይና የእርስ በርስ ጦርነት በኋላ በመገንጠል ራሷን እንደ ነጻ ሀገር ቆጥራ እንደምትገኝ የሚታወቅ ቢሆንም ቻይና ግን እስካሁን ድረስ የኔ ናት ከማለት አልቦዘነችም። በእርስ በርስ ጦርነቱ ድል የተላበሰው ኮሚኒስት ፓርቲ People's Republic of China ን ማስተዳደር ሲጀምር፣ ተሸናፊው ቡድን ደግሞ ሸሽቶ የገባባትን የዛሬዋን ታይዋን መምራት እንደጀመረ የታሪክ ድርሳናት ያሳያሉ። ቻይና የዲፕሎማቲክና የምጣኔ ሀብት ግንኙነት እንዲዳብር ከቀድሞው ፕሬዚዳንት ሳይ ኢንግዌን ጋር ከ2016 ጀምሮ አንድ ቻይና ፖሊሲ እንዲኖር ጫና ብታደርግም እርሳቸውና ፓርቲያቸው ግን አንድ ቻይና የሚባል ነገር እንደማይቀበሉ መናገራቸው አይዘነጋም። አንድ ቻይና ወይንም One China Policy የሚባለው ህጋዊና ሉዓላዊ በሆነው በቻይና መንግስት ስር የምትተዳደር ታይዋንን ያጠቃለለ አንዲት ሉዓላዊት ቻይና ብቻ መኖሯን የሚያረጋግጥ ፖሊሲ እንደሆነ ይነገራል። አሜሪካን ጨምሮ ብዙ ምዕራባውያን ሀገራት ይህንን የአንድ ቻይና ፖሊሲ መርህን መቀበል አይፈልጉም። ይህ አንድ ቻይና ፖሊሲ ተግባራዊ ከሆነ የኃይል የበላይነት ይኖራታል የሚል ስጋት በአሜሪካና ምዕራባውያን ላይ በብርቱ ይታያል ይላሉ የፖለቲካ ተንታኞች። አሜሪካም እውቅና የምትሰጠውም ይሁን ይፋዊ ግንኙነት ያላት ከቻይና ጋር መሆኑ ቢታወቅም ከቅርብ ጊዜ ወዲህ ግን ከታይዋን ጋር የምታደርገው ሽርጉድ ለቤጂንግ የሚጥም አልሆነም። በሰው ጉዳይ ገብቶ መፈትፈትን ልምድና ስሯ የምታደርገው ዋሽንግተን ሉዓላዊ ሀገር ነኝ የምትለው ታይዋን ራሷን መከላከል እንድትችል በሚል የጦር መሳሪያ በሽያጭና እርዳታ መልክ በማቅረብ ሁኔታውን ይበልጥ እሳት እንዲነድበት ታደርጋለች። ይህ ነገር ደግሞ ለቀያይ ድራጎኖቹ የማይነካም ቀይ መስመራቸው ነው። በፈረንጆቹ አቆጣጠር በ1979 ላይ አሜሪካም Taiwan Relation Act የተሰኘ ከታይዋን ጋር ያላትን ግንኙነት የምትመራበትን ሕግ አጽድቃ ነበር። ሕጉ እንደሚለው አሜሪካም ታይዋን ራሷ እንድትከላከል የመርዳት ግዴታ አለባት የሚልን አንቀጽንም ይዟል። በዚህ መሰረት አሜሪካም የጦር መሳሪያዎችን ለታይዋን ትሸጣለች። ይህ ጉዳይ ቻይና ሁሌም ቢሆን በአሜሪካ ላይ እጣት ከመቀሰር እንድትመለስ ሳያደርጋትም ቆይቷል። በሀያላኑ ቻይናና አሜሪካም ግንኙነት ውስጥ የአንድ ቻይና ፖሊሲ መሰረታዊ ጉዳይ ሲሆን፣ ቻይናም ከሌላው ዓለም ጋር በሚኖራት ግንኙነት ሁሉ የአንድ ቻይና ፖሊሲ መከበር ትልቁ መስፈርቷ እንደሆነ ይነገራል። ምንም እንኳ ታይፒ ራሷን እንደ ሉዓላዊ ግዛት ብትቆጥርም ቻይና ግን አንድ ቀን ከታላቋ ቻይና ሪፐብሊክ ጋር ተመልሳ እንደምትዋሃድ የምትጠብቃት አካሏ መሆኗን ደጋግማ ትናገራለች። በአሁኑ ሰዓት ታይዋንን እየመሩ የሚገኙት ላይ ቺንግቴም ቢሆኑ በታይዋን ጉዳይ በቻይና ኮሚኒስት ፓርቲ ጥርስ ውስጥ ከመግባት አላመለጡም። ቻይና በታይዋን የመገንጠል አጀንዳ ይዘው በሚያቀነቅኑ አካላት ላይ እስከ ሞት ድረስ እንደምትቀጣ የሕግ ማዕቀፍ ማስቀመጧም በታይዋን ላይ ምን ያህል ጠንካራ ፖሊሲ እንደምትከተል ማሳያ እንደሆነ አመላካች ነው ይላሉ የፖለቲካ ተንታኞች። ቻይና ከታይዋን በተጨማሪ ከምዕራባውያን ጋር በኢንዶ ቻይና ባህር ቀጠና የሚደረገውን ግዙፍ ወታደራዊ እንቅስቃሴ በተመለከተም ከቅርብ ጊዜ ወዲህ ከሀያላኑ ጋር የቃላት ጦርነት ውስጥ መግባቷም እየታየ ነው። ምናልባትም ሀያላኑ ባለፈው ሳምንት በኢንዶ ቻይና ባህር ያደረጉትን ግዙፍ የባህር ላይ ወታደራዊ ልምምድ አስመልክቶም ይሁን ወይንም አልሸነፍም ባይነትን ለማሳየት ቻይና በደቡብ ምስራቅ እስያ ከታይላንድ ጋር ግዙፍ የአየር ኃይል የጦር ልምምድ ማድረጓ ጠላት ለምትላቸው ተቃራኒ ቡድኖች አንድም የማስጠንቀቂያ ጥሩምባ፣ አንድም ደግሞ ከዚህ ቤት እሳት አለ የሚል መልእክት ለማስተላለፍ ሊሆን ይችላል የሚሉ የፖለቲካ ተንታኞች አልጠፉም።